الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? እንደምን ሰነበታችሁ? ከሁሉም በፊት እንኳን ለታላቁ ነቢይ ዓለይሂ ሰላቱ ወሰላም የዊላዳ ጊዜ መቃረብ ለረቢዑል አወል እንኳን አደረሳችሁ እላለሁኝ። ያው ጠፋ ብያለሁኝ። አብዛኞች እህት ወንድሞችም ለምን ጠፋሽ በዚህ ሰዓት ላይ ጠፋም ያላችሁኝ፣ ያበረታታችሁኝ፣ ተነሽ ያላችሁኝ ያላችሁና በጣም አመሰግናለሁኝ። ያው ሆን ብዬ አይደለም፣ ኢንተርኔት ትንሽ እያስቸገረኝ ነበረ። አልሐምዱሊላህ አሁን ሙሉ በሙሉ ተቀርፎልኛል። ኢንሻአላህ ላለመጥፋት እሞክራለሁኝ። እንግዲህ ረቢዑል አወል በመዳረሱ ምክንያት ሰዎች ብዙ አይነት ሰዎችን እያየን ነው። ጤነኛ ሰዎችንና እብዶችን ማለት ነው። ያው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ጊዜ በመቃረቡ ሙእሚኖች በተለያዩ መልኩ social media ላይ፣ በየመሳጅዶች፣ በየጅማዓዎች እንደዚሁም ደግሞ በተለያዩ አካባቢዎች ደስታቸውን እየገለጹ ነቢዩ ዓለይሂ ሰላቱ ወሰላምን ቀድመው እያወደሱ እያሞገሱ እናስተውላለን። በሌላ በኩል ደግሞ እንግዲህ ሸይጣንና አጫፋሪዎቹ፣ ሸይጣንና ወንድሞቹ ደግሞ ነቢዩ ለምን ተወለዱ፣ የነቢዩ መወለድ ለምን ቀረበ፣ ለምን ሙእሚኖች ይደሰታሉ፣ ለምን መጡልን በማለት በንዴት ሙእሚኖችን ሲሳደቡ፣ ሲዘልፉ፣ መሻይኾችን ሲያዋርዱ፣ ሲያናንቁ፣ የነቢዩ መውሊድ እንዳይከበር ደግሞ ብዙ ምክንያቶችንና ሰበቦችን፣ ምንም የማይሆኑ ምክንያቶችን ሲደረድሩ እያስተዋልን ነውና በእርግጥ ያሳዝናል። አላህ እንግዲህ ወደ ቀናው መንገድ አምጣቸው ከማለት ውጭ ምንም ልናግዛቸው አንችልም። እንግዲህ ከሰሞኑ እንደምናስተውለው ነቢዩ ዓለይሂ ሰላቱ ወሰላምን ዊላዳ መቃረብ በማስመልከት በተለያዩ የጅምዓ ሶላቶች ላይ ወይም ደግሞ ከጅምዓ ሶላት በኋላ አዲስ አበባ በተለያዩ ቻግኒ፣ ባህር ዳር፣ ኮምቦልቻ በተለያዩ ሀገሮች ነቢዩ ዓለይሂ ሰላቱ ወሰላም እየተወደሱ እየተወሱ ማንነታቸው ለህዝቡ የበለጠ እየተገለጸ ለማያውቃቸው እየተዋወቁ ይገኛልና ከነዚህ ትዕይንቶች መካከል ደግሞ ሁልጊዜም ለተከታታይ 2 ዓመታት እየተከበረ ያለው የነጃሺ እስላማዊ ማህበር፣ አዲስ አበባ ወጣቶች ማህበር ማለት ነው። እነሱ እንደተለመደው በሚሊኒየም አዳራሽ የታላቁን ነቢይ መወለድ ምክንያት በማድረግ ታላቅ የመውሊድ ድግስ አሰናድተዋል ወይም ደግሞ አዘጋጅተዋል። ይህን በማስመልከት እንግዲህ በቅርብ ይፋ አድርገዋል። ይህንንም ለአዲስ አበባ ከንቲባ ጽሕፈት ቤት እንደዚሁም ደግሞ ለሚመለከታቸው አካላቶች በሙሉ ምን አድርገው ደብዳቤ ቀድሞ አስገብተው ነሐሴ 20 ላይ አስገብተው በደብዳቤያቸው ላይ ወይም ደግሞ በፌስቡክ ፔጃቸው ላይ እንደገለጹልን መስከረም 4 ቀን confirm እንደተደረገላቸው፣ እንደተቀበሏቸውና ቦታው እንደተፈቀደላቸው ህጋዊም ስለሆኑ ያንን አይተናል። እና ከዛም በኋላ ነው ወደ ማስተዋወቅ ወይም ደግሞ ወደ promotion ኑ ስራ የመጡት። እንግዲህ እነዚህ ነጃሺ እስላማዊ ማህበሮች በኢትዮጵያ ሰላምና ደህንነት ወይም ደግሞ በአዲስ አበባ ከፍተኛ ባለስልጣኖች ወይም ደግሞ በከንቲባ ጽሕፈት ቤትም በሉ በማንኛውም መንገድ ህጋዊ ሆነው እየተንቀሳቀሱ ያሉ፣ ከአንድም ሁለቴ መውሊድ አዘጋጅተው ህዝብን በሰላማዊ መልኩ ሰላምን ሰብከው፣ ለሀገር ዱዓ አድርገው፣ ለሀገር ጸልየው፣ ለማህበረሰባችን ማድረግ ያለባቸውን ነገሮች እያደረጉ 2 ዓመታትና ከዛም በላይ ተጉዘዋል። በጎንም የሚሰሯቸው በጎ አድራጎቶች ወይም ደግሞ በጎ ስራዎች አሉ። ለምሳሌ በዚህ በቅርብ እንኳን በአሁን በነሐሴ ወር እንኳን ለሀገር መከላከያ ሰራዊት የደም ልገሳ ፕሮግራም በማድረግ፣ በባለፈው ባሳለፍነው ረመዳን ለመሳኪኖች፣ ምግብ ለሌላቸው፣ የሚቀምሱት የሚበሉት ለሌላቸው፣ ጉርሻ ለሌላቸው ሰዎች አንዋር መስጂድ ላይ ምን እያደረጉ ምግቦችን እያዘጋጁ የተለያዩ ወጣት ማህበሮችን እየሰበሰቡ ለሚስኪኖች ሲያበሉ ሁላችንም አስተውለን ነበርና እነዚህ እንግዲህ ህጋዊ ሰላማዊ ሰዎች፣ ሰላማዊ ወጣቶች ድኑን ለመከደም ከመሻይኾች ስር እየሄዱ ድኑን እየከደሙ ያሉ ወጣቶች በህጋዊ መንገድ የሚንቀሳቀሱ አካላቶች ናቸው። ይህንን ያየ ያናደዳቸው ይህን ያክል ሱፍዩ ጥንካሬ ያለው ወይ፣ ወይም ደግሞ እስከ ዛሬ በነቢዩ ዓለይሂ ሰላቱ ወሰላም መወለድ ምክንያት መውሊዳቸው አብዛኛውን ሰው ስለሚያናድደው ወይም ደግሞ የተወሰኑ ግሩፖችን ስለሚያቃጥላቸው ያንን ለማጥፋት ህዝበ ሙስሊሙ ዘንድ ነቢዩ ዓለይሂ ሰላቱ ወሰላምን የበለጠ ለማስተዋወቅ በተለያዩ በአደባባይ፣ ጎልፍ ክለብ በባለፈው አመት፣ ከዛኛው አመት በፊት፣ ከባለፈው አመት በፊት ደግሞ ወይም ደግሞ የዛሬ 3 አመት ደግሞ በሚሊኒየም አዳራሽ በደማቅ ተከብሯል። ከዛም በፊት ይከበራል በየሁሉም ቦታ፣ ግን እንደ ነጃሺ ማህበር፣ እንደ ነጃሺ እስላማዊ ማህበር ግን ሶስተኛ አመቱ ነው ዘንድሮና እነዚህ ሰዎች እንግዲህ ይህንን ስራ እስከዛሬ ብዙ ሀገር አቀፍ ወይም ደግሞ ብዙ በሀገራችን ትልቅ ፋይዳ ያላቸውን በጎ ስራዎችን፣ መልካም ስራዎችን፣ የሚበረታቱ ስራዎችን ሲሰሩ የቆዩ ናቸው። እንግዲህ ትላንትና በመንግስት ታጅቦ የገባው የህገ ወጡ የነ ኢብራሂም ቱፋ መጅሊስ እሱ ደግሞ ይህ ነገር አናዶታል። እስከ ዛሬ ሙስሊሙ ያናክል በእነሱ አንመራም፣ በተለያዩ ዘመቻዎች፣ በትዊተር ዘመቻዎች፣ በፌስቡክ ዘመቻዎች ብዙ challenge ኦችን እየከፈተ ሲቃወማቸው ነበር እና ያም አላስቆመውም። ዛሬ የነቢዩን መውሊድ በአደባባይ በይፋ በግልጽ ሊያከብር ነውና ይሄ ያናደደው የኢብራሂም ቱፋ መጅሊስ እና ከስሩ ያለው የአዲስ አበባ መጅሊስ ምን እያደረገ ነው? ይህንን መውሊድ ለማሰናከል ብዙ ምክንያቶችን እየደረደረ ያልደረሰበት የመንግስት መስሪያ ቤት፣ ያልደረሰበት፣ ያላንኳኳበት ደጅ፣ ያልጠናበት አካል የለም እና የመግለጫ ጋጋታዎችን እየሰማን ነውና ይህ ነገር ለምን እንዲሆነ ብለን ወደኋላ ማሰብ ይጠበቅብናል። ለሁለት ነገሮች ይመስለኛል እኔ። የመጀመሪያው ሱፊዩ ፈሪ መስሏቸው ነበረ እስከዛሬ ዝም ሲላቸው፣ ወይም ደግሞ መጅሊሱ ተነጥቆ በመንግስት አካላት ተነጥቆ ዝም ያለ መስሏቸው ነበረ፣ ወይም ደግሞ እነሱን ፈርቷቸው እነሱን ተቀብሏቸው መስሏቸው ነበር። ነገር ግን ሙስሊሙ በእነሱ እንደማይመራ፣ እነሱን እንደማይፈልጋቸው እስከዛሬም ተቃውሞውን ሲያደርግ ነበር። አሁንም እነሱን ሂዶ ፍቀዱልን መውሊድ እናውጣ የሚልበት ምንም አይነት ምክንያት የለውም። ለምንድን? ራሱ ህጋዊ ነው፣ በህጋዊ መንገድ ነው እየተንቀሳቀሰ ያለው። ይህንን እንግዲህ ህጋዊ የሆነ ማህበር እነሱ ምን ብለው ጠርተውታል? ደብዳቤ ላይ ዛሬ መግለጫ አውጥተው ነበረ። ህገ ወጥ የማይታወቅ አካል እያሉ ነውና ይህ ራሱ በህግ ሊያስጠይቃቸው በህግ ሊያስይዛቸው ይገባል። ኢንሻአላህ ደግሞ ወጣት ማህበሩ የሆነ ነገር ያደርጋል ብዬ አስባለሁ ከፕሮግራሙ በኋላ ወይም ደግሞ ከፕሮግራሙ በፊትና ይህንን ነገር ማሰናከል አንደኛ አላማቸው ነው። ተናደዋል። እንዴት ሱፍዩ አሁንም አይዳከምም፣ ለምን በአደባባይ በግልጽ ያከብራል ብለው ማለት ነው። ሁለተኛው ነገራቸው ደግሞ ቀደም ብለው ከ2 ቀን ከ3 ቀን በፊት ያወጡት ነው። እኛ የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ለማዘጋጀት በጀት መድበን እየተንቀሳቀስን ነው የእሳቸውን መውሊድ ለማክበር ብለው ደግሞ አውጥተዋል። So ይህን ነገር ለምን አደረጉ? እስከ ዛሬ መውሊድ የሽርክ መናኸሪያ ነው፣ መውሊድ ቢድዓ ነው፣ መውሊድን የሚሰሩ ሰዎች የእሳት ሰዎች ናቸው ሲሉን እንዳልነበር ሁሉ ዛሬ ምን ተገኝቶ እኛ በአደባባይ መውሊድን እናክብረው አሉ የሚለውን ነገር ጥያቄ ለሁላችንም ሊፈጥር ይገባል። የዚህ መልስ ቀላል ነው። የሚፈልጉት ሰዎቹ ታይታና ሁለተኛ ስልጣን ስለነበረ ነው። ስልጣን ፈልገው ነበር፣ ስልጣን ተሰጣቸው። So ትናንትና እንደ ቀልድ ሐራም ነው ሽርክ ነው ሲሉት የነበረውን ዛሬ ሸርተት ብለው ምንም ሳያፍሩ በአንድ ምላስ ደግሞ እኛ እናክብረው እኛ እንባሳሉ። ሁለተኛ ነገር ደግሞ ታይታን ነው የሚፈልጉት። ለምንድን? የሐቂቃ የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ከሐቂቃ ከልቦናቸው ቢሆን ኖሮ የሚያከብሩት አይደለም ነጃሺ እስላማዊ ማህበር ቀርቶ አይደለም በየክልሉ እየዞሩ መጅሊስ ለመገልበጥ ለማበጣበጥ እንደሚዞሩት ሁሉ በየክልሉ እየዞሩ ስለ ነቢዩ ዓለይሂ ሰላቱ ወሰላም ማንነት የበለጠ ህዝቡ ዘንድ እንዲደርስ ምን ያደርጉ ነበር ማለት ነው። እቅዶችን ነድፈው መውሊዱ የበለጠ እንዲከበር ደምቆ እንዲወጣ ያደርጉ ነበር። ግን የዛ ሰዎች አይደሉም። ታይታን ነው የሚፈልጉት። እኛ ካላደረግነው፣ እኛ ካልሰራነው፣ እኛ ካላጨማለቅነው፣ በቃ የኛ ስም ካልገባበት ወይም ደግሞ እኛ ካልሆነ ነውና ይህ ባህሪያቸው ደግሞ እስከ ዛሬም የምናውቀው ነው። ዛሬም ደግሞ በስልጣን ላይ መጥተው እያሳዩን ነውና ይህ ነገር ሁላችንም ምናልባትም ማንቂያ ደወል ሊሆነን ይገባል። አሁንም please በጭፍን እየተከተልናቸው ያለን ሰዎች ቆም ብለን ራሳችንን ወዴት ነው፣ ወደ ማን ነው እያጨበጨብክ ያለሁት? እነዚህ ሰዎች ምንድን ናቸው? ምንድን ነው አላማቸው? ተግባራቸውስ ምንድን ነው የሚለውን ነገር ልናስብበት ይገባል። እስካሁን ድረስ አሁን እስካሁን ይህን ቪዲዮ እስከቀረጽኩበት ድረስ ነጃሺ እስላማዊ ማህበር በጥሩ ሁኔታ ፕሮግራሙን እያስኬደ እንዳለ፣ እንደዚሁም ደግሞ ምንም አይነት ከጎን የሚመጡ ውዥንብሮች ወይም ደግሞ የትኛውም የመግለጫ ጋጋታ በጭራሽ ከስራቸው ወደ ኋላ እንዳላላቸውና ምንም አይነት እንከን እንደሌለ መረጃ ሰምቻለሁና ቀጥሉ፣ ይበል የሚያሰኝ ነው። ኢንሻአላህ መውሊዳችን በድምቀት ይከበራል፣ ጠላትም ደግሞ ይቃጠላል ማለት ነው። እነሱም ደግሞ እስኪ የመውሊድ ቀን ምን አይነት መልእክት ሊያስተላልፉ እንደሚችሉ፣ በአንደበታቸው ምን ሊሉ እንደሚችሉ እንሰማለን፣ እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እንግዲህ ሐቀኛውን መንገድ ትክክለኛውን መንገድ ተከትለን በዛ የምንጸና ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።